አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስሜ ሙሐመድ ሚካኤል ሪቻርድሶን ቢን አብዱላህ ነው። ሰለምቴ ነኝ።
So my story of my conversion is when I was I was being from different family,
የመስለሜ ታሪክ ልጅ እያለሁ ከተለያዩ ቤተሰቦች ነበር ያደግኩት፣ ከተለያዩ እምነቶች።
My mother was a Buddhist, Christian.
እናቴ ቡዲስት ነበረች፣ አባቴ ክርስቲያን ነበር። ልጅ እያለሁ እናቴ ወደ ኬክሎክዚ ቤተ መቅደስ ታመጣኝ ነበር። አባቴ ክርስትናን እንድቀበል ይፈልግ ነበር። ከዚያም በጂያንት እየሰራሁ እያለ ፍጥሪ ከተባለ ጓደኛዬ ጋር እገናኝ ነበር። ቤተ ክርስቲያን አብዝቼ እሄድ ስለነበር በሰዓቱ ትንሽ ጥርጣሬ ነበረኝ። ምክንያቱም ሌሎች ብዙ የሃይማኖት ወገኖች ነበሩ፣ የተወሰነ በተለየ መልኩ የሚያስተምሩ። ወደ እስልምና ሲመጣ ግን ጓደኛዬ ለእኔ በጣም አብራራልኝ። በዚህ ሰዓትም ከመጀመሪያው እነርሱን ወደ ክርስትና ለማሳመን ሞከርኩ። ምክንያቱም የእስልምና ሃይማኖት በሚዲያ እንደሚገለጸው አድርጌ አስብ ነበር። ስለ እስልምና አሉታዊ ነገሮች፣ እስልምና መጥፎ ነገሮችን ያስተምራል፣ እናም ሌሎችም። በዚህም እንዲብራራልኝ ፈለግኩ። ስለዚህም ጓደኛዬ ፍጥሪ ለእኔ አብራራልኝ። እርሱም ወደ IPSI አስተዋወቀኝ። ከዚያም ወደ IPSI ስመጣ IPSI ለእኛ በጣም ክፍት የሆነ ቦታ ነው፣ ሙስሊም ሳንሆንም ለመሄድ። ምክንያቱም በጣም ጭንቀት ይሰማሃል። እስልምና እንድንቀበል ያስገድዱን ይሆን እንላለን። ነገር ግን እዚያ ስሄድ ያ ስሜት አልተሰማኝም። እዚያ ደስ የሚልና ድንቅ ተሞክሮ ነው። በሰዓቱም ቪዲዮም እያየሁ ነበር ከሼህ ዩሱፍ ኢስቴት YouTube channel። ከዚያም በኋላ በ IPSI ውስጥ ብዙ ተናጋሪዎችን አየሁ። መጀመሪያም ሼህ ሁሴን ይ ከተባለ ቻይናዊ፣ ከዚያም ሼህ ከማል አልመኪ። ሼህ ከማል አልመኪ እኔን አነሳስቶኛል እንዴት እንደሚባል ለመግባት፣ ለመረዳት፣ ሙስሊም ሲሰግድ እንዴት ጠቃሚ እንደሆን። ውዱእ ማድረግ ለእኔ የመጀመሪያ ተሞክሮ ነበር። ምክንያቱም ውዱእ ስናደርግ እንረጋጋለን። በሶላት ሰዓትም ለአላህ ሱብሓነሁ ወተዓላ በጣም የምንቀርበው ስጁድ በምናደርግበት ጊዜ ነው። ስጁድ ስናደርግ ለፈጣሪ ከሁሉም የቀረበ ግንኙነት እናገኛለን። ለዚህም ነው IPSI ውስጥ እያለሁ ወንድም ካማሩዲን ወደ class እንድመጣ ጋበዘኝ። ክላሱን ስቀላቀል የእስልምናን እውነትነት መረዳት ጀመርኩ። አስተምሮቱን፣ ብዙ ድንቆችን፣ የእስልምና ድንቅ አስተምህሮቶችን እስልምናን እንቀበል አደረገኝ። እናም በ January 25 2018 ሰለምኩ። ነገር ግን ነገሮች እዚያ አላበቁም። ምክንያቱም ከዚያ በፊትም በሕይወቶቻችን ፈተና ነበረን። እስልምና ስንቀበልም ሰዎች ተመሳሳይ ፈተናዎች ይፈተናሉ። በተለይ ከወላጆች ጋር፣ ከጓደኞቻችን ጋር። አንዳንዴም ጓደኞቻችን እኛን ችላ ይሉናል። አንዴ እስልምናን ከተቀበልን ማላይ የምንሆን ይመስላቸዋል። አንዳንድ ነገሮችን ርዕሰ ጉዳይ አድርገው ይይዛሉ። ስለ እስልምና ያላቸው የተዛባ አመለካከት ሰዎች ወደ እስልምና ለምን ሊቀይሩ ይችላሉ ብለው ይፈራሉ። ከዚያም ጀምሮ እናቴም ከመጀመሪያውም በጥሩ ሁኔታ አልተቀበለችውም። ምክንያቱም ነገሮችን ፈርታለች፣ ሌሎችም ብዙ ነገሮች። ወደ ኢፕሲ ስተዋወቅ በመጀመሪያ እዚያ ስሄድ በጣም ተገርሜያለሁ። በ library ውስጥ ብዙ መጽሐፎችን ሳይ፣ መጽሐፎችንም ስፈልግ ለማንበብ ጥሩ መጽሐፍ የቱ እንደሆነ ከዚያም ይህንን መጽሐፍ ሳገኝ ወደ እስልምና መንገድ መጣሁ። መጽሐፉ በቱዋን ሀጂ ካማሩዲን የተሰጠ ነበር፣ የIPSI መስራች የሆነው። ይህ መጽሐፍ እውነተኛው የፈጣሪ ሃይማኖት እስልምናን በደንብ አብራርቶታል። ከመጽሐፍ ቅዱስም አንቀጾችን አስታወሰኝ። በሉቃስ 4:8 Jesus እንዲህ አለ፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ። ይህም ተመሳሳይነታቸውን ያስታውሰናል ሱረቱል ፋቲሓን ስንቀራ። አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን። ተመሳሳይ። እንደ እስልምና አስተምህሮ ከሁሉም በላይ ጠቃሚው ነገር ስለ ቁርአን መሆኑን ታያለህ። ቁርአን መልስ ነው። እርሱ ከፈጣሪ የተገለጠ ራእይ ነው። በቁርአን እውነተኝነትን ስንቀመጥ ቁርአን ለእኛ ብዙ መልእክቶችን ይገልጥልናል። በIPSI ብዙ ክላሶችን ተከታተልኩ። እናም አልሐምዱሊላህ በIPSI ውስጥ በወንድም ካማሩዲን ሻሃዳዬን ወሰድኩ።
After you become Muslim,
ማስታወስ አለብህ፣ ሙስሊም ከሆንክ በኋላ የእስልምናን ቤተሰብ ትቀበላለህ። እናትክን መርሳት የለብህም። ለእናትህ የበለጠ ቅርብ መሆን አለብህ። እናትክን የበለጠ መውደድ አለብህ። ያም የእስልምና አስተምህሮ ነው።
أن لا إله إلا الله وأشهد أن محمدا رسول الله.
After I have convert, I feel very peaceful.
እስልምናን ከተቀበልኩ በኋላ በሕይወቴ እውነተኛ ሰላም ይሰማኛል። ምክንያቱም ስለ እስልምና እውነትነት ሳውቅ በጣም ሰላምና እርጋታ እንዲሰማኝ አደረገኝ። የፈጣሪ መኖር እንድቀበል። ምክንያቱም ለሁላችንም ከሁሉም በላይ ጠቃሚው እኛን በፈጠረን በአንድ ፈጣሪ ማመን ነው፣ ከእርሱም መፈለግ ነው።
The teachings of the when the times of Adam, Prophet Adam,
እንደ ነቢዩ ዓለይሂ ሰላም አስተምሮ
Prophet Abraham,
ነቢዩ ኖህ፣ ነቢዩ አብርሃም፣ ነቢዩ ሙሳ፣ በእስልምና እንደምንቀበለውም ነቢዩ ዒሳ Jesus ዓለይሂ ሰላም፣ በስተመጨረሻም የእኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ IPSIን ስላገኘ በጣም አመሰግናለሁ። IPSI በጣም ድንቅና በጣም ክፍት ነው። ሁሉንም ሙስሊም ጓደኞችንም አመሰግናለሁ። ሁሉንም የIPSI ጀማዎች እናም ሁሉንም ኡማህ፣ በተለይ ለፕሬዝደንታችን ቱዋን ሀጂ ኩማርዲን እስልምናን ስቀበል ለመራኝ IPSI አመሰግናለሁ። አሰላሙ አለይኩም።